የፊት ለፊታችን ሳምንት ይኸው የጥምቀት በዓል በከፍተኛ ሁኔታ የሚከበርበት እንደመሆኑ መጠን የተለያዩ ዝግጅቶችን እያደረጉ ይገኛሉ እነዚህ ከተሞች። ከነዚህ ከተሞች መካከል እንግዲህ ቀደም ሲል ለማንሳት እንደወደድኩት በታሪካዊቷና በጥምቀት በዓል አከባበሩ በርካታ የውጭ ቱሪስቶችን፣ የሀገር ውስጥ ቱሪስቶችን በማስተናገድ ደረጃ በዩኔስኮም የተመዘገበውን የጥምቀት በዓል ስነ ስርዓት በደማቅ በማስተናገድ የምትታወቀው ጎንደርን እንመለከታለን። ጎንደር ምን አይነት የራሷ የሆነ ዝግጅት አደረገች፣ ሰዎች ወደ እሷ ለመጓዝ የተለያዩ ዝግጅቶችን እያደረጉ ይገኛሉና የሚለውን ይዘን በስፍራው የምትገኘው ባልደረባችን ዘቢብ ተክላይን ልንጠይቅ ነው። ዘቢብ፣ በስፍራው የጎንደር ከተማ ለበዓሉ ያደረገው ዝግጅት ምን ይመስላል? ከተማዋስ ድባቡ እንዴት ያለ ነው? ያንቺን ቅኝት ጨምረሽ ያሉሽን መረጃዎች ለተመልካቾቻችን ብታደርሺ።
አመሰግናለሁ ሶዶ። እንግዲህ ቀደም ሲል አንተም በመግቢያ ላይ እንደገለጽከው በጥምቀት በዓል አከባበር በሀገራችን ከሚታወቁ ከተሞች ጎንደር በጣም ትታወቃለች እና ጎንደር ደግሞ ጥምቀትን ለማክበር ሰፊ ዝግጅት እያከናወነ ነው የሚገኘው። ከተማ አስተዳደሩም ሕብረተሰቡም ቢሆን ሰፊ ዝግጅት እያደረገ ይገኛል። እኛም በማለዳ ተነስተን ከወዲሁ እያደረጉ ያሉትን ዝግጅት ቅኝት እያደረግን እንገኛለን። ቀደም ብለው ነው ከመዳረሻው ጀምረው ነው የተለያዩ ዝግጅቶች እያደረጉ የሚገኙት ከተማ አስተዳደሩ ነዋሪውም ማለት ነው። ዛሬ ማለዳ እንኳን እንደ ምሳሌነት ብናነሳ ዛሬ ማለዳ ላይ የጽዳት መርሃ ግብር ተከናውኗል። የጽዳት መርሃ ግብሩ ላይ ከስድስቱም ክፍለ ከተሞች የተውጣጡ አመራሮች እንዲሁም ደግሞ የከተማ አመራሮች ከዛም ባለፈ ደግሞ የከተማዋ ነዋሪዎችና የጽዳት ማህበራት ተሳትፈውበታል። የጽዳት መርሃ ግብሩ ላይ ማለት እንግዲህ ከተማዋ የተለያዩ እንግዶችን የምታስተናግድ እንደመሆኗ መጠን በተለይ ደግሞ በጥምቀት በዓል ላይ ከተለያዩ አካባቢዎች የሚመጡ እንግዶችን የምታስተናግድ ከተማ ስለሆነች ጽዱና ውብ ለማድረግ እንግዲህ በጣም እየሰሩና ጠንክረው እየሰሩ ይገኛሉ። ዝግጅቶቻቸውን እያጠናቀቁ ነው የሚገኙት ከወዲሁ ማለት ነው። ታቦት ማደሪያውን ከታቦት መሰባሰቢያው አንስቶ ነው ጽዳት እየተካሄደ ያለው። ከተማዋን ሙሉ ለሙሉ ውብ ለማድረግ ጥረት እየተደረገ ነው የሚገኘው። እንግዲህ ከወዲሁ ቀደም ሲል እንደገለጽኩት የተለያዩ ዝግጅቶች ናቸው እየተካሄዱ ያሉት ጥምቀትን ለማክበር ማለት ነው። የተለያዩ እንግዶችም የሚስተናገዱባት ከተማ ናት ጎንደር እና የኢትዮጵያ ጎብኚዎች፣ የኢትዮጵያ ውስጥ እንግዶች ጎንደር ጥምቀትን ለማክበር የሚመጡ እንግዶች በተጨማሪም ደግሞ ከተማ አስተዳደሩና ባህልና ቱሪዝም ከጎረቤት ሀገር አስመራን ጥሪ ማድረጉ ይታወቃልና ከአስመራም መጥተው እዚሁ ጎንደር የከተማ አስተዳደሩም ሕዝቡም በቅንጅት በአንድነት ሆኖ የሚያከብርበት ክብረ በዓል ነው የሚሆነው። ጎንደር እንግዲህ የሚከበረው ጥምቀት በዓል ከበፊቱ በተሻለ መልኩ ኢትዮጵያ እንደገና ጥምቀትን በጎንደር በሚል መሪ ቃል ነው እየተከበረ የሚገኘው። ጎንደር ያላትን ትውፊት ያላትን ባህላዊ እሴት የምታንጸባርቅበትና ጎንደር ደግሞ የኢትዮጵያ ስልጣኔ ከማምጣት ረገድ ትልቅ ሚናን የተጫወተች በመሆኗ ይህንን ትውፊቷን የምታስጠብቅበት የምታንጸባርቅበት ነው ተብሎ ይጠበቃል። ከዛም ባለፈ ደግሞ ኢንቨስትመንቱ የሚነቃቃበት ባህልና ቱሪዝሙ የቱሪዝም ኢንቨስትመንቱ የሚነቃቃበት ነው ተብሎ ይጠበቃል። ምክንያቱም እናስታውሳለን ከዚህ ቀደም ኮቪድም የነበረበት ወቅት ነው አሁንም ያለ ነውና እስኪ ከኮቪድም ደግሞ ባለፈ የቱሪዝም ስበቱ ምን ይመስላል የሚለውን ነው ቅኝት እያደረግን የምንገኘውና እሱንም ከመከላከል አንጻር የተለያዩ ዝግጅቶች እየተደረጉ ነው የሚገኙት። ከተማዋ ላይ ያሉ ሆቴሎችም አጠቃላይ የመስተንግዶ ቦታዎችም የራሳቸውን የሆነ ዝግጅት እያደረጉ ነው የሚገኙት። ከጸጥታም ባለፈ የከተማዋ ጸጥታ ቢሮ የተለያዩ ዝግጅቶችን እያደረገ ነው። ምንም አይነት ኮሽታ ሳይሰማ ጥምቀትን በድምቀት የሚከበርበት ነው የሚሆነው። እንግዲህ ቀደም ሲል እንደነገርኳችሁ በየዕለቱ የተለያዩ መርሃ ግብሮች እየተከናወኑ የሚገኙትና የዛሬውን የጽዳት መርሃ ግብር ጨምሮ ነገም እስከ ጥምቀት በዓል ድረስም የሚከናወኑ መርሃ ግብሮች አሉ። ከነሱም ውስጥ የባህል ኤግዚቢሽን ይከበራል ከነገ፣ እንዲሁም ደግሞ የጎዳና ላይ የኪነ ጥበብ ትርኢትና ሌሎች የኪነ ጥበብ ዝግጅቶች ይካሄዳሉ። በየዕለቱ የተለያዩ መርሃ ግብሮች ጥምቀትን የሚያስቡ የተለያዩ መርሃ ግብሮች ይከናወናሉ ማለት ነው። እንግዲህ ጎንደር በጣም አሸብርቃለች፣ እኛም ተመልክተናል። በጣም ደምቃለች። ጥምቀትን ለማክበር ሙሉ ለሙሉ ዝግጁ እንደሆነች እኛም ማረጋገጥ ችለናል። እንግዲህ የሀገር ውስጥ ጎብኚዎችም ከዛሬ ጀምሮም ከትናንትም ጀምሮ እየገቡ ነው የሚገኙት። በድምቀት እንደሚከበር እኛም እምነታችን ነው። እኛም እንግዲህ ጎንደር መጥተው እንዲያከብሩ እንጋብዛለን። ሶዶ።
ጥሩ፣ ባልደረባዬ ዘቢብ ተክላይ ከጎንደር በቀጥታ መስመር ተገኝተሽ ላደረስሽን መረጃ ከልብ አመሰግናለሁ። ለአንቺም መልካም ቀን እንዲሆንልሽ ባለሽበት እመኛለሁ።